በያላችሁበት ሰላምታችንን እናደርሳችሁ ውድ የፔጃችን ተከታታዮች፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እነሆ ኸሚስ አመሻሹን ስለ ሰይዲ ሰለላሁ ዐለይሂ ወሰለም በማውሳት እንድናሳልፈው ዘንድ ሕይወታቸውን በትንሹ እናስቃኛችሁ። በባለፈው ሳምንት የወሕይ አወራረድ ወይንም የሪሳላውን ጅማሮ ምን እንደሚመስል አይተን ነበር። ኢንሻአላህ ዛሬም ከዚያ የቀጠለውን ወደ እናንተ የምናደርስ ይሆናል።
ረሱሉ ዓለይሂ ሰላቱ ወሰላም በሒራ ዋሻ ውስጥ ሳሉ በሰይዱና ጅብሪል ዓለይሂ ሰላም አማካኝነት ወሕይ ከመጣላቸው በኋላ ወደ ውዷ ባለቤታቸው ከተመለሱ በኋላ የተከሰተውን አይተን ወደ ወረቃህ እንደወሰዷቸው አይተን ነበር። ወረቃህ ምን ይላቸው ይሆን? ኢንሻአላህ ዛሬ እንቃኛለን። እናታችን ኸዲጃ ወረቃን እንዲህ አሉት፣ የወንድሜ ልጅ ሆይ ሙሐመድ የሚልህን ስማ። ወረቃም ለረሱሉ ምንድነው የተከሰተው አላቸው። ሰይድም የተከሰተውን ሲነግሩት ይህማ በሙሳ ላይ ሲወርድ እንደነበረው መልእክት ነው አላቸው። ዋ ጠንካራ ወጣት ሆኜ በነበርና ያዕኔ ወገኖችህ ከሀገርህ ሲያስወጡህ በህይወት ብቆይ አለ። ረሱሉላህ ዓለይሂ ሰላቱ ወሰላምም እውን ህዝቦቼ ከሀገር ያስወጡኛልን በማለት ጠየቁት። ወረቃም አዎ እዚያ ቀን ድረስ ብቆዩ ኖሮ ባገስኩህ ነበር አላቸው። ወረቃህ ከዚያ በኋላ ብዙም ሳይቆይ ሞተ። ወሕዩም ለተወሰነ ጊዜ ተቋረጠ።
ኢማሙል ቡኻሪ በሶሒሓቸው እንደዘገቡት ጃቢር ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ሲል አስተላልፏል። በመንገድ እየሄድኩኝ ሳለ ከሰማይ አንዳች ድምፅ ሰማሁኝ። ራሴን ወደዚያው ቀና አደረግኩኝ። ያ ሒራ ዋሻ ውስጥ የመጣው መለክ ማለትም ጅብሪል በምድርና በሰማይ መካከል በሆነ ዙፋን ላይ ተቀምጧል። በጣም ደነገጥኩኝ። ቤተሰቦቼ መጡ፣ ማለትም ኸዲጃ መጣች። በፍጥነትም አከናንቡኝ አከናንቡኝ አልኩኝ። ከዚያም አላህ ያ አዩሃል ሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር፣ ማለትም አንተ ልብስህን ደራቢ ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖትንም እራቅ የሚለውን ሱረቱል ሙደሲር ከአንቀጽ 1 እስከ 5 ያለውን አንቀጾች አወረደላቸው። ከዚያም በኋላ ወሕይ ሳይቋረጥ ቆየ።
ታማኙና መልእክት አድራሹ ነቢይ ዓለይሂ ሰላቱ ወሰላም ለአላሁ ተዓላ ትዕዛዝ እጃቸውን ሰጡ። ውዷ ባለቤታቸው ሰይደት ኸዲጀትም ከጎናቸው ቆሙ። ህዝቦቻቸውንም ወደ ተውሂድ መጣራት ጀመሩ። ቁረይሾች ለጣዖታቸውና ለሽርክ አምልኳቸው ያላቸው አመለካከት እጅግ ከባድ ስለነበር ጥሪውን ጀምረው ወደ ዳዕዋው የመግባቱን ሂደት ምስጢራዊ ያደረጉት። ወደ ኢስላም የገቡት ሰዎች ከቁረይሾች ከባድ ጫና እንዳይደርስባቸው በማሰብ ነበር ለጊዜው ምስጢራዊ ዳዕዋ የሆነው። የሰይድና ዓለይሂ ሰላቱ ወሰላም ጥሪ ተቀብለው ካመኑት የመጀመሪያዎቹ ሰዎች መካከል ውዷ ባለቤታቸው ሰይደት ኸዲጃ፣ የአጎታቸው ልጅ ሰይዱና ዓሊ ቢን አቡ ጣሊብ፣ የረሱሉ ዓለይሂ ሰላቱ ወሰላም ኻዲም የነበረው ዘይድ ኢብኑ ሐሪሳህ፣ ሰይዲ አቡበክርን ሲዲቅ፣ ሰይዲ ዑስማን ኢብኑ ዓፋን፣ ዙበይር ኢብኑ አዋም፣ አብዱራህማን ኢብኑ ዐውፍ፣ ሰዕድ ኢብኑ አቢ ወቃስ ተጠቃሾች ናቸው።
እነዚህ ግንባር ቀደም የኢስላም አምባሳደሮች ከረሱል ሰለላሁ ዐለይሂ ወሰለም ጋር በሚስጥር ዳዕዋቸውን ለመስማት ይገናኙ ነበር። ከጨለማው ወደ ብርሃን የተቀላቀሉት እነዚያ ግንባር ቀደሞች ከ30 በላይ መሆናቸውን ያስተዋሉት ነቢይ ዳዕዋቸውን ወደ አርቀም ኢብኑል አርቀም ቤት በመምረጥ እዚያ አደረጉት። የኢስላምን ህግጋቶችንና ተውሂድን በደንብ ማስተማር ጀመሩ። በመጀመሪያ እስላምን ከተቀበሉት ውስጥም አብዛኞቹ ድሆችና ባሪያዎች ወይንም በቁረይሾች ዘንድ ክብርና ቦታ የማይሰጣቸው ነበሩ። ዳሩ ግን በኢስላም ተላቁና ተከበሩም አይደል? ውድ አድማጮቻችን፣ ኢንሻአላህ ቀጣዩን ክፍል በቀጣይ ሳምንት ይዘን እንመጣለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
حنيني لهيب لدار الحبيب وقلبي ولوع محب سليب، حنيني لهيب لدار الحبيب، وقلبي ولوع محب سليب.